ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዛሬ ሰባተኛ ደርሳችን ኢንሻአላህ ያው ሰባተኛ ደርስ ላይ ደርሰናል። النحو الواضح الابتدائي ማለት ነው። ነሕው الواضح ትምህርታችን ያው ነሕው الواضح ስንጀምር እንደተባልነው ሁለት አይነት አለው፣ ኢብቲዳኢና ሳነዊ አለው። ኢብቲዳኢ ማለት ያው በእኛ ሀገር ልክ እንደ elementary school እንደማለት ነው። የሳነዊ ማለት ልክ እንደ high school ማለት ነው። ስለዚህ ይሄ የምንማረው ያለውን የአረብኛ ትምህርት ያኛው አሁን ያለንበት ለ elementary ተማሪዎች የተዘጋጀ ማለት ነው፣ ከአንደኛ እስከ ስምንተኛ ክፍል ላሉ። ከዛ ቀጥለን ደግሞ ወደ ያኛው እንሄዳለን ማለት ኢንሻአላህ። ሁለቱን የተማረ ሰው አሁን النحو الواضح الابتدائي እና والثانوي የተማረ ሰው ለዩኒቨርሲቲ ትምህርት ዝግጁ ይሆናል ማለት ነው ኢንሻአላህ። ስለዚህ ሰባተኛ ደርስ ደርሰናል። የዛሬ የሰባተኛው ደርስ ጥያቄ የለውም፣ ትምህርት ብቻ ነው። እሱም ደግሞ አዲስ ትምህርት የለውም። ከዚህ በፊት የተማርናቸውን ማወዳደር ነው። ከዚህ በፊት የነበሩ ደርሳችን ምንድን ነው የነበረው? ፋዒልና መፍዑል ነው አይደለም? ፋዒልና መፍዑል ቀርተናል። የምታስታውሱ ከሆነ ፋዒል ማለት ምንድን ነው? ድርጊት ፈጻሚ ነው ብለናል። መፍዑል ደግሞ ድርጊት ተቀባይ። ፋዒል ድርጊት ፈጻሚ። ለምሳሌ በቀላሉ ሁለቱንም የሚያሳይ ምን አለ? ضرب زيد ብል፣ ضرب እንደ ክለሳ ነው። ضرب زيد عمرا ብል፣ ضرب زيد عمرا ብል ምንድነው? እዚህ ጋር አፎን ሶስት ነገሮች አሉ፣ ሶስት ቃላቶች አሉ። ይሄ አንድ ጁምላ ነው አይደለ? جملة مفيدة ነው፣ ጥቅም ያለው አረፍተ ነገር ነው። እሺ ضرب ማለት ያው መታ ነው። ዘይድ ዘይድ ነው፣ አምረ ስም ነው፣ የሰው ስሞች ናቸው። ስለዚህ ضرب ምንድን ነው ብለናል? ፊዕል አይደለ? ይሄ ፊዕል ነው። ከዛ ከፊዕሉ ቀጥሎ የሚመጣው ማን ነው? በቅደም ተከተላችን በትምህርታችን መሰረት ፋዒል ነው፣ ድርጊት ፈጻሚ ማለት ነው። ضرب መታ ነው። ቀጥሎ የመጣው ማን ነው? የተማታው። ضرب زيد ማለት ዘይድ ተማታ፣ عمرا ዓምርን መታው፣ መፍዑል ነው ማለት ነው። ስለዚህ መፍዑል ቢሂ ነው። ከዚህ በፊት በነበረው ደርሳችን ፊዕል ማለት ምን ማለት ነው፣ ፋዒል ምንድን ነው፣ መፍዑል ምንድን ነው የሚለው አይተናል። ፊዕል ማለት ግሱ ድርጊቱ ነው። ፋዒሉ ደግሞ ድርጊት ፈጻሚው ነው። መፍዑል ቢሂ ደግሞ ድርጊት ተቀባዩ ነው ማለት ነው። እሺ አልሙዋዘነቱ የዛሬው ርዕሳችን የሚሆነው አልሙዋዘነቱ በይነ አልፋዒል ወልመፍዑል ቢሂ። አልሙዋዘና ማለት ማወዳደር እንደማለት ነው። በይነ በመካከል፣ አልፋዒሊ ድርጊት ፈጻሚና አልመፍዑል ቢሂ ድርጊት ተቀባዩ። አልሙዋዘናቱ ማወዳደር ወይ ደግሞ ማነጻጸር ማለት ነው። በይነ በመካከል፣ አልፋዒሊ ድርጊት ፈጻሚውና ወልመፍዑል ቢሂ ድርጊት ተቀባዩ። ስለዚህ ድርጊት ፈጻሚውና ድርጊት ተቀባዩን እናነጻጽራለን ማለት ነው። ድርጊት ፈጻሚ ፋዒል ማን ነው፣ መፍዑል ቢሂ ማን ነው የሚለውን አይተናል ከዚህ በፊት። እሺ አልአምሲላ ምሳሌዎች፣ አንደኛው የጁሩ ልሒሳኑ ልዓጀለተ፣ የጁሩ እየጎተተ ነው። አልሒሳኑ ፈረሱ፣ አልዓጀለተ ከኋላ ያለችው ጋሪ ወይ ደግሞ ሰረገላ የሚባለው ማለት ነው። እየጎተተ ነው ፈረሱ። ሁለተኛው ቀጠፈ ልጉላሙ አዛህረተ፣ ቀጠፈ ያው ቆረጠ ወይ ቀነጠሰ ማለት ነው። አልጉላሙ ቀጠፈ፣ አዎ ቀጠፈ ቀጠፈ፣ ያው አማርኛውም ከአረብኛው ነው የመጣው። ቀጠፈ ወይ ቆረጠ ማለት ነው። አልጉላሙ ህፃኑ ልጅ፣ አዛህረተ አበባ፣ ስለዚህ ልጅየው አበባ ቀጠፈ ማለት ነው። ሶስተኛው ረበጠት ፋጢመቱ ልጀድየ፣ ረበጠት አሰረች ማለት ነው። አፎን ፋጢመቱ ፋጢማ እሷ ልጅቷ፣ አልጀድየ ፋጢማ ያው የሴት ስም ነው። አልጀድየ ጀድይ ማለት ያው እዚህ ጽፌዋለሁ። አዘከሩ ሚን አውላድ ልመዕዚ፣ አዘከሩ ሚን አውላድ ልመዕዚ፣ አዘከሩ ወንድ ማለት ነው። ሚን አውላድ ልጅ፣ አልመዕዚ ፍየል፣ የፍየል ልጅ ማለት ነው። ፍየል ወንድ፣ የፍየል ወንድ ልጅ ምን ይባላል? ጀዲ ይባላል ማለት ነው። እሺ ስለዚህ አሰረችው ማለት ነው እሱን። አራተኛው አረፍተ ነገራችን የስቂ እያጠጣ ነው። አልፈላሑ ገበሬው፣ አዘርዓ እርሻውን እያጠጣ ነው። አምስተኛው አረፍተ ነገራችን ደግሞ ቀዘፈ ወረወረ፣ ቀዘፈ ወረወረ፣ አላዒቡ ተጫዋቺው፣ አልኩረተ ኳሱን ወረወረው። ስድስተኛው ምሳሌ ሐበሰ ሽርጥዩ ሊሳ፣ ሐበሰ አሰረ፣ አሹርጥዩ ፖሊሱ፣ አሊሳ ሌባውን አሰረው ፖሊሱ ማለት ነው። አነታኢጁ ይላል። ነታኢጅ ማለት ውጤት፣ አነታኢጅ ውጤት። አሁን አረፍተ ነገሮችን ካስተዋላችኋቸው ከዚህ በፊት እንደነበረው አሁን አንደኛውን አረፍተ ነገር የመጀመሪያውን ብናይ የጁሩ እየጎተተ ነው። አልሒሷኑ ፈረሱ፣ አልዓጀለተ ጋሪውን ወይ ሰረገላውን። ስለዚህ የጁሩ ምንድነው ማለት ነው? ፊዕል ነው። እሺ በተማርነው መሰረት የጁሩ ፊዕል ማዲ ነው፣ ፊዕል ሙዳሪዕ ነው። ፊዕል ሙዳሪዕ ነው። በምንድን የጀመረው? በያ። ምንድነው ማዲው? جر يجر። እሺ يجر الحصان፣ حصان ምንድነው? ፋዒል ነው አይደለም? ፈረሱ ፋዒል ነው። ያው በዶማ ተቀምጧል ማለት ነው አይደለም? العجلة مفعول به ነው። ያው በፈትሐ ተቀምጣለች العجلة። የመጀመሪያውን አረፍተ ነገር እንደዚህ አድርገን በታትነነዋል። ሌላውን እናንተም እንደዚሁ እኔ እንዳረኩት አድርጋችሁ በታትኑና እዩት። النتائج ውጤት፣ عرفنا አወቅን፣ مما مضى ካሳለፍነው፣ ونعرف እናውቃለን፣ من تأمل ከማስተንተን الأمثلة ምሳሌዎችን السابقة ያሳለፍነው ما يأتي የሚቀጥለውን። ምን እያላችሁ ነው? عرفنا مما مضى ካለፈው ትምህርት አውቀናል። عرفنا አውቀናል። مما مضى ካሳለፍነው አውቀናል። ማለትም ከዚህ በፊት ከነበሩ ደርሶቻችን አውቀናል። ونعرف እናውቃለን ደግሞ አለ من تأمل ከማስተንተን الأمثلة السابقة እነዚህ ስድስት ምሳሌዎች ሰጥተን የለ፣ ከነዚህ ስድስት ምሳሌዎችና ከባለፉት ደርሶቻችን እናውቃለን አለ። ما يأتي የሚቀጥለውን ነገር፣ የሚቀጥለውን እንግዲህ ስድስት ነገሮችን ጠቅሶ፣ عفوا አምስት ነገሮችን እነዚህ እንማራለን ሊላችሁ ነው በጥቅሉ። አንደኛው أن كل فاعل ሁሉም ፋዒል፣ أن كل فاعل ሁሉም ፋዒል፣ عفوا أن كل فاعل ሁሉም ፋዒል ድርጊት ፈጻሚ ማለት ነው። وكل مفعول به مفعول به ደግሞ اسم ስም ናቸው፣ ስም ናቸው። ስለዚህ ምን አላችሁ? ሁሉም ፋዒልና ሁሉም مفعول به ስሞች ናቸው። ይኸው እዚህ ጋር الحصان ፈረስ ስም ነው። العجلة ጋሪ ወይ ሰረገላ ያልነው ስም ነው። ስለዚህ ፋዒልና مفعول به ምንድን ናቸው? ሁሌ ኢስሞች ናቸው፣ ስሞች ናቸው ሁሌ። ሁለተኛው ህግ፣ ሁለተኛው የምንማረው ማለት ነው። እሺ أن الفاعل ፋዒል ማለት هو الذي እሱ ነው፣ صدر የመነጨው የተገኘው عنه ከሱ الفعل ፊዕሉ ወይ ድርጊቱ። ስለዚህ ፋዒል ምንድን ነው? ከሱ ድርጊት ወይ ደግሞ ስራው የተገኘው ከሱ ነው እያላችሁ ሁለተኛው አይደለ? ለምሳሌ يجر ሁለተኛው ምሳሌ እንየው እንግዲህ ሁለተኛው እንቀጥልበት። قطف ቀጠፈ ያልነው ወይ ደግሞ ቆረጠ፣ الغلام ልጅየው፣ الزهرة አበባ። ስለዚህ መቅጠፍ ወይ ደግሞ መቁረጥ የተገኘው ከማን ነው? ከ غلام ከልጅየው። ስለዚህ ፋዒል ምንድነው? ማን ነው? ድርጊት ከሱ ነው የሚገኘው ማለት ነው። እሺ ሶስተኛው አረፍተ ነገር፣ عفوا ሶስተኛው የምንማረው ትምህርት ማለት ነው። أن المفعول ድርጊት ተቀባይ እኮ به ድርጊት ተቀባይ هو الذي እሱ ነው وقع عليه الفعل ድርጊቱ የተከሰተበት እሱ ነው። ድርጊቱ የተከሰተበት እሱ ነው። ለምሳሌ በዛውም እንዲረዳችሁ ሶስተኛው አረፍተ ነገር እንየው። ربطت አሰረች፣ فاطمة ፋጢማ الجدي የፍየሉን ልጅ አሰረችው አይደለም? ፍየሉ ልጁ ወንዱን ልጅ ማለት ነው። የፍየል ወንድ ልጅ جدي ይባላል። እሺ ስለዚህ ምን ሆነ ማለት ነው? እዚህ ጋር የታሰረው ማን ነው? ድርጊት የተፈጸመበት ማን ነው? جدي ማለት ነው። የፍየሉ ልጅ جدي እሱ የታሰረው እሱ ነው ማለት ነው። እሺ እሱ ነው የታሰረው ማለት ነው። ግልገሉ ነው የታሰረው ማለት ነው። ስለዚህ جدي ማለት ያው ግልገል እንበለው። እሺ ስለዚህ ربطت فاطمة الجدي ፋጢማ ግልገሉን አሰረችው። ስለዚህ ድርጊት የተቀበለው ማን ነው? ግልገሉ ነው ማለት ነው። እሺ አራተኛ የምንማረው ነጥብ أن الفاعل ድርጊት ፈጻሚ እኮ آخره መጨረሻው مرفوع መርፉዕ ነው። أن الفاعل ድርጊት ፈጻሚ آخره መጨረሻው ምንድነው? مرفوع መርፉዕ ነው። እንግዲህ መርፉዕ ማለት ለጊዜው ምንድነው ብለናል? ለጊዜው ምን ብላችሁ ያዙት ነው የተባልነው? الضمة አይደለ? ሌላ ሰፋ ያለ ትርጉም አለው። ለጊዜው ግን ዶማ ነው ብላችሁ ያዙት። ስለዚህ እንደምታዩት ያው ድርጊት ፈጻሚዎቹን እያቸው እዚህ ጋር ዶማ ነው። الحصان፣ الغلام ዶማ ነው። فاطمة ዶማ ነው። الفلاح ዶማ ነው። اللاعب ዶማ ነው። الشرطي ዶማ ነው። ስለዚህ ድርጊት ፈጻሚው ሁሌ ምንድነው? መርፉዕ ነው ማለት ነው። አምስተኛው የምንማረው ትምህርት أن المفعول به مفعول به እኮ آخره منصوب መጨረሻ ሁልጊዜ መንሱብ ነው። መጨረሻ ሁሌ መንሱብ ነው። መንሱብ ማለት ለጊዜው ምንድን ነው ብለናል? ሰፋ ያለ ትርጉም አለው። ለጊዜው ግን ምን ብላችሁ ያዙት ነው የተባልነው? الفتحة عفوا፣ እሺ الفتحة አይደለ? መንሱብ ማለት ፈትሐ ማለት ነው። ያው እንደምታዩት ለምሳሌ እያንዳንዷን አረፍተ ነገር መጨረሻዋን ብናያት العجلة ፈትሐ ነው፣ الزهرة ፈትሐ ነው፣ الجدي ፈትሐ ነው፣ الزرع፣ الكرة፣ اللص ሁሉም መጨረሻቸው ምንድን ነው? ፈትሐ ነው፣ መንሱብ ናቸው ማለት ነው። ስለዚህ እነዚህን አምስት ነገሮች ካሳለፍነው ትምህርትና አሁን ከሰጠናቸው አረፍተ ነገር እንማራለን ማለት ነው። ሁሉ ምንድነው የተማርነው? አምስቱ ለመከለስ፣ አንደኛው ፋዒልና መፍዑል ሁሌ ምንድን ናቸው? ኢስሞች ናቸው። ፊዕል አይደሉም ወይ ሐርፍ አይደሉም ማለት ነው። ሁለተኛው أن الفاعل ፋዒል ድርጊት የሚመነጨው ከፋዒሉ ነው። ባጭሩ ድርጊቱን የሚፈጽመው ማን ነው? ፋዒል ይባላል ነው። ሶስተኛው የምንማረው المفعول به ድርጊት የሚቀበለው ነው ማለት ነው። ድርጊቱ የተከሰተበት ማለት ነው። እሺ፣ አራተኛው የምንማረው أن الفاعل ፋዒል ሁሉ ጊዜ መጨረሻው ምንድነው? መርፉዕ ነው። ለጊዜው ምን ብለን ወሰድነው? መርፉዕ ማለት ዶማ ነው። መፍዑል ብሂ ደግሞ መጨረሻው ሁሉ ጊዜ ምንድነው? መንሱብ ነው፣ ማለትም ፈትሐ ነው መጨረሻው ማለት ነው። ስለዚህ እዚህ ጋር እናቆማለን ኢንሻአላህ። ይህን ለዚህ ነበረን ደርስ። ቀጣይ ላይ አልሙብተደኡ ወልኸበሩ የሚለው ጋር እንገናኛለን። ስምንተኛ ደርሳችን ማለት ነው። እዛ የዚህ የዛሬው ደርስ ኢንሻአላህ ጥያቄም የለውም። ያው ሰባተኛው ደርስ ጥያቄም የለውም፣ ምንም የለውም። አጭር ነው ኢንሻአላህ። እዚህ እናቆማለን። ወላሁ አለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።